ሳይንስ ሃይማኖት ሆኖ እንደሚመለክ ያውቃሉን? አዎን፣ ይሄ ቀልድ የሚመስል ግን የምርና የሚመር ነገር እውነት እንደሆነና ከተመሠረተም 70 ዓመታትን እንዳስቆጠረብን ነግራችሁስ ምን ትላላችሁ? ሳይንስ ከዛሬ ጀምሮ ሃይማኖት ሆኛለሁ አምልኩኝ ብሎ የተመሠረተው እንደ አውሮፓውያን ዘመን አቆጣጠር በ1952 ዓ.ም. ሲሆን ከዚያ ዘመን ጀምሮም ሕጋዊ ፍቃድ ተሰጥቶትና ስሙም ከሳይንስና ቴክኖሎጂ ተወስዶ ሳይንቶሎጂ ተብሎ የተሰየመና የሰው ልጅ በሳይንስና ቴክኖሎጂ እንዲያምን ወይም ሳይንስንና ቴክኖሎጂን እንዲያመልክ የተመሰረተ ሃይማኖት ነው። አስገራሚ ወደ ሆነው ድብቅ ጉዳይ ከማለፋችን በፊት ግን ስለዚህ comic ሃይማኖት በዝርዝር ለማወቅ ለምትፈልጉ ሁሉ ሁለት ነገሮችን እንጠቁማችኋለን። ይህንን አስደናቂ መረጃ ታሪኩ ከ4 ኪሎ አዘጋጀላችሁ። እኔ ሸጋዋ ደግሞ ወደ እናንተ ይዤላችሁ መጣሁ። እነሆ መልካም ቆይታ። አንደኛው ኢንተርኔት ሲሆን ኢንተርኔት ከፍታችሁ ሳይንቶሎጂ ብላችሁ በመግባት ከዩቲዩብ ጀምሮ ቲክቶክ፣ ትዊተር ወይም ሌላ የፈለጋችሁት ቻናል ውስጥ በመግባት አይታችሁ የማትጨርሱት ቪዲዮ፣ ዶክመንተሪ፣ ዜናና ጽሑፍ የምታገኙ ሲሆን ሁለተኛው ደግሞ በቀላሉ dictionary በመክፈት ስለ ሳይንቶሎጂ ማወቅ ትችላላችሁ። Dictionary ው ብዙ ነገር የሚያብራራ ሲሆን ከእነሱም ውስጥ ሳይንቶሎጂን፣ Church of Scientology ንና Scientologist ማለት ምን ማለት እንደሆነ በደንብ አድርጎ ያብራራላችኋል። ባቀረብንላችሁ በዚህ ቪዲዮ ላይ የምታዩት በሺህ የሚቆጠር ሕዝብ እንዲህ በደስታ እየጮኸና እየጨፈረ ያለው ደግሞ የሳይንቶሎጂ church የመክፈቻ ሥነ ሥርዓት አከባበር ላይ ተገኝተው ሲሆን ያቀረብንላችሁም የአንድ አገር ቪዲዮ ብቻ ሳይሆን ከአሜሪካን ጀምሮ በጀርመን፣ በጣሊያን፣ በእንግሊዝና በመሳሰሉት አገሮች ላይ የተደረገውን የሳይንቶሎጂ church የመክፈቻ ሥነ ሥርዓት ነው። የሚገርመው ነገር ይህ የሳይንቶሎጂ church አፍሪካን ጨምሮ በአምስት አህጉራት ውስጥ የሚገኝ ሲሆን በእነዚህ አምስት አህጉራት ውስጥ ባሉ 30 ሀገሮች ላይም ተከፍቶ የሰው ልጆች ሳይንስን እያመለኩ ይገኛሉ። ሌላው አስገራሚው ነገር በዚህ ቪዲዮ ላይ በምትመለከቷቸው የሳይንስና ቴክኖሎጂ የ church የመክፈቻ ሥነ ሥርዓት ላይ የመክፈቻውን ንግግር አድርገው ቸርቹን የሚከፍቱበት የየሀገራቱ ከፍተኛ ባለሥልጣናት መሆናቸውንና የመክፈቻው ሥነ ሥርዓት የክብር እንግዶቹም የሃይማኖት መሪዎችን ጨምሮ በዓለም ታዋቂ የሆኑ የፊልም አክተሮች፣ ዘፋኞች፣ አርቲስቶችና በጣም ሀብታም ግለሰቦች የመሳሰሉት መሆናቸው ነው። ሌላው አስገራሚው ነገር በዚህ በሳይንስ church የመክፈቻ ሥነ ሥርዓት ላይ የሚገኘው የሕዝብ ቁጥር ሲሆን ልክ በጉጉት ሲጠበቅ የነበረ አንድ ሀገራዊ ጥቅምና ኩራት የሚያስገኝ ነገር ይመስል በእያንዳንዱ ሀገር የመክፈቻ ሥነ ሥርዓት ላይ ከ5,000 እስከ 10,000 ሕዝብ መገኘቱና እንዲህ እንደምታዩት ጩኸቱን ማቅለጡ ነው። የሆነ ሆነና ለመሆኑ ይህ የቴክኖሎጂ church በአፍሪካ ውስጥ የሚገኘው ምን ሀገር ውስጥ ነው? እኛስ ሀገር ምን እየተካሄደ ይሆን? ሃይማኖት ሳይንስን ያውቀዋል። ሳይንስ ሃይማኖትን ያውቀው ይሆን? ሳይንስና ሃይማኖት አብረው መስራት ይችላሉ ወይስ ተቃራኒ ጠላት ናቸው? እነዚህን ጥያቄዎች ስናነሳና ስንመረምር ነው አስገራሚ ጉድ የምናየውና የነገሩ ሁሉ አጀማመር የሚገባን። እናም እስኪ በአጭሩ ሳናንዛዛ ሳይንስና ሃይማኖት የሚሉትን እንመልከት። ሃይማኖት ማስተማር የሚጀምረው ከዘፍጥረት ጀምሮ ሲሆን ያው እንደምታውቁት የምድርን የሰማይና የውሃን ከሰው አፈጣጠር ጀምሮ ያስተምረናል። የሳይንሶች ሁሉ ግንድና መነሻ የሆነው natural science ወይም የተፈጥሮ ሳይንስ ግንድ ቅርንጫፍ evolution ም ማስተማር የሚጀምረው እንዲሁ ከዘፍጥረት ጀምሮ ሲሆን እሱም ከምድር ከውሃና ከሰው አፈጣጠር ጀምሮ ሲያስተምረን ኖሯል። ሁለቱም የሚሉትን እስኪ እንይ። ሃይማኖት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይለናል። ሳይንስ ደግሞ ምድር በታላቅ ፍንዳታ ወይም በኃይለኛ ፍንዳታ እንደተፈጠረች ያስተምረናል። ሃይማኖት እግዚአብሔር ሰውን በአምሳሉ ፈጠረ ይላል። ሳይንስ ደግሞ ሰው ሲፈጠር ሰው አልነበረም፣ ዝንጀሮ ነበር እንጂ ይህንን ቁመናና መልክ ሊይዝ የቻለው በአዝጋሚ ለውጥ ነው ይለናል። ሃይማኖት እግዚአብሔር ውሃን ከምድርና ከሰማይ ጋር አብሮ በአንድ ጊዜ እንደፈጠረና ሁለቱንም እንደለያቸው ያስተምረናል። ሳይንስ ደግሞ ከዓመታቶች በፊት ስለ ውሃ አፈጣጠር ያስተምር የነበረው በምድር ውስጥ በሚገኙ ውሃ ያዘሉ አለቶች ግጭት ምክንያት ውሃ ሊፈጠር እንደቻለ ሲነግረን ቆይቶ አሁን በያዝነው ዓመት በ2022 ደግሞ ውሃ ሊፈጠር የቻለው ከሌላ ፕላኔት ተምዘግዝጎ የመጣ meteors ከምድር ጋር ሲላተም ውሃ ሊፈጠር እንደቻለ ማስተማር ጀምረዋል። ምንም እንኳን meteors የሚባሉት ጠጣር ጋዝ የሆኑ አለቶች እንደሆኑ ቢታመንም ይሁን ብለን እንሰማለን። ሌላው ሃይማኖት የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይለናል። መፍራት ከማወቅ ይመጣልና አስቀድሞ ሰው ፈጣሪውን ማወቅ አለበት ማለት ነው። ሳይንስ ወይም እውቀት አካባቢን ከማወቅ እንደተጀመረ ይነግረናል። ዋናው ነጥብም ይኸው ነው። ዋናው ምስጢርም የሚጀምረው ከዚሁ ነው። ሃይማኖት ወይም መጽሐፍ ቅዱስ ስለ ጥበብና እውቀት አስቀድሞ አጭርና ግልጽ የሆነ ቃል አስቀምጧል። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ብሎናል። በሳይንስ በኩል አንድም ነገር ያልፈጠረው ሳይንስ፣ በተፈጠረው ነገር እየተጠቀመ ያለው ሳይንስ፣ ምድር በትልቅ ፍንዳታ፣ ውሃ በኃይል ግጭት በድንገት ተፈጠሩ የሚለው ሳይንስ፣ ሰውም በአዝጋሚ ለውጥ ሰው መሆን ቻለ እንጂ ሲፈጠር ዝንጀሮ ነበር የሚለውና ሰው ብሎ ነገር አልተፈጠረም የሚለው ሳይንስ፣ በተፈጠረው ነገር ተመራምረው አንድ ግኝት ሲገኝ ሳይንቶሎጂ ፓተንት ወይም እውቅና የሚሰጠውና የሚሸልመው ሳይንስ፣ ሳይንቶሎጂን ጨምሮ ሁሉንም ፍጥረታት የፈጠረውን ፈጣሪ እንደው ሽልማቱ ቢቀር እውቅና ለመስጠቱና አይደለም ስሙን መጥራት ሁሉንም የፈጠረ አንድ ፈጣሪ አለ ብሎ በስህተት ገልጾ አለማወቁንም ላስተዋለ ሰው ሳይንስ ገና ከጅምሩ ጸረ ሃይማኖትነቱን ግልጽ አድርጎ መጀመሩን ያረጋግጥልናል። ምክንያቱም ከላይ እንዳልነው መጽሐፍ ቅዱስ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ስለሚል፣ ሳይንስ ደግሞ ጥበብ ነውና በመፍራት ፈንታ ድፍረቱን በመግለጽ ያውም በአምሳሉ የፈጠረውን ሰው ዝንጀሮ ነበርክ በማለት እግረ መንገዱንም ፈጣሪ የሚያውነው አይነት የድፍረት አስተምሮ ይዞ የጀመረ በመሆኑ ነው። ሁለተኛውና እጅግ አስገራሚው የዚህ ሳይንስ መሠረቶቹና ዓላማዎቹ ዋናውና ትልቁ ድብቅ አጀንዳ የዓለምን ሕዝብ በሙሉ ሲፈጠር ሰው እንዳልነበረና ዘሩ ከዝንጀሮ እንደሚመዘዝ በማሳመን identity ውን ወይም ማንነቱን ማስጣል ነበረ። ያ ነው ትልቁ ነገርና ምክንያት። ትክክለኛ ማንነቱን የሚያውቅ ሰው ፈጣሪውን ያውቃል። ፈጣሪውን የሚያውቅ የሚያመልከውን ያውቃል። የሚያመልከውን የሚያውቅ የሚከተለውን ሃይማኖትና ስርዓቷን ያውቃል። ትክክለኛ ስርዓት ያለው ሃይማኖት የሚከተል ሰው ደግሞ በአዲስ ሃይማኖትና ትምህርት አይደናበርም። ምክንያቱም የሚመካበት ፈጣሪ የማይጠራጠረው ሃይማኖታዊ ስርዓትና የሚኮራበት እምነት ስላለው ማንነቱን ጠንቅቆ ያውቃልና ነው። በአጭር ሲገለጽ ማንነቱን የሚያውቅ ምንነቱን ወይም ዝንጀሮ አለመሆኑን ያውቃል። ምንነቱን የሚያውቅ ምን ማድረግ እንዳለበትና እንደሌለበት ጠንቅቆ ያውቃል። አዲሱን ታሪኩንና ማንነቱን ማስታቀፍ ከዚያም ቆይቶ ሃይማኖቴስ ማለት ሲጀምር ሳይንስን ሲማርና ሲያስተምር የኖረ ነውና በሳይንስና ቴክኖሎጂም ሲጠቀም አድጎ በቴክኖሎጂውም የሚመካ ሕዝብ ነውና በሳይንስ ያመነ የተጠመቀ ይድናልና ወደ church ሄዶ አለሁልህ አድንሃለሁ ብሎ ቁጭ ማለት ነው። ይሄ ቀልድ እንዳይመስላችሁ። እነዚህ እዚህ ቪዲዮ ላይ የምታየዋቸው ይሄ ሁሉ ሕዝብና በመክፈቻው ላይ ያልተጋበዘውን በየቤቱ ያለውን ቤቱ ይቁጠረው። በሚሊዮን የሚቆጠረው የሰለጠነ የሚመስለውና ስልጡን ሕዝብ የምንለው እንዲህ በደስታ የሚጨፍረው ወዶ እንዳይመስላችሁ። አስቀድመው identity ውን ወይም ማንነቱን ያስጣሉት ሕዝብ ስለሆነና የማንነት ችግር የነበረበት ስለነበረ ነው እንዲህ የሚሆነው። እኛ ኢትዮጵያውያንስ ወዴት እየሄድን ይሆን? ክቡራን የሸጋዋ ቤተሰቦች፣ ይህንን ፕሮግራም በዚህ አንቋጨውም። በሚቀጥለው ፕሮግራማችን ሰፋ ያለ ማብራሪያ ይዘን ተመልሰን እንመጣለን። ይህንን መረጃ ታሪኩ ከ4 ኪሎ አዘጋጀላችሁ። እኔ ሸጋዋ ደግሞ ወደ እናንተ ይዤላችሁ መጣሁ። በሚቀጥለው ፕሮግራማችን ተመልሰን እስከምንገናኝ ሰላም።